ክቡራትና ክቡራን እንግዲህ ከስቱዲዮ ወጣ ብለን ሽርሽር እያደረግን ነው። ክረምቱ ምን እንደሚመስል እየቃኘን ነው። ዓለም ባንክ ነው የምንገኘው። እዚህ ዓለም ባንክ አካባቢ ደግሞ አንዲት በቆሎ የምትሸጥ፣ የተቀቀለ በቆሎ የምትሸጥ እህት አግኝተናል። ከእሷ ጋር ቆይታ እናደርጋለን። ድባቡ ምን እንደሚመስል ደግሞ ትነግረናለች። ስምሽ ማን እንደሆነ ንገሪን እስኪ።
ግጥምነሽ አመርጋ እባላለሁ።
እሺ፣ ምን ይመስላል ስራ? ክረምቱ ምን ይመስላል?
ተመስገን ነው እንግዲህ፣ እንደ አቅሙ ይዘን እንገባለን። ያው ተመስገን ነው፣ እንደ አየሩ ይዘን እንገባለን። አንዳንዴ ይሸጣል፣ አንዳንዴም አይሸጥም። ያው እንደ አቅሙ ይዘን እንገባለን። ተመስገን ነው።
አንድ በቆሎ ስንት ነው? እስኪ ስጭኝ አንዴ።
አንድ በቆሎ
እሼቱን መርጠሽ።
አሁን ይሄ 20 ብር ነው የሚሸጠው።
ይሄ አንዱ 20 ብር ነው ማለት ነው። Okay።
እንዲመቸን ማለት ነው።
ይሄ አሁን ስንት ነው?
ይሄ 20 ብር ነው የሚሸጠው።
20 ብር ነው የሚሸጠው። ከየት ነው የምትገዢው?
እዚህም ያመጡልናል። ከመርካቶም ካላገኘ ነው ካልደረሰልን ከመርካቶም እናገኛለን።
ከመርካቶ?
አዎ፣ ከመርካቶም እናገኛለን። መርካቶም ካለቀ እዚህም እንገዛለን። ባገኘን ቦታ ሽጠን እንግዲህ እንጠቀማለን።
አንዱን በቆሎ ስንት ነው የምትገዢው? ነው በጅምላ?
አይ፣ በፍሬ ነው የሚሰጡን።
በፍሬ።
በፍሬ ሲሰጡን 18 ብርም 20 ብርም 17 ብርም እንደ አገኘ ነው ይሰጡልናል።
Okay።
እንደ በቆሎ አይነቱ ይሰጡልናል።
ሰው እንዴት ነው ይገዛል ለክረምት ምናምን?
አይ፣ ይሄን አክልም አይደለም። ብቻ በየም ቦታ አቀጣጫው ስላለ ያው የጊዜ ጊዜው ይሸጥልናል። ተመስገን ነው፣ እንደ አቅሙ ሽጠን እንገባለን።
ምናልባት እስኪለምድ ቢሆንስ? አሁን ሐምሌ ገና መግቢያው ስለሆነ።
ገና ዝናቡም ስለሌለ እንደ አቅሙ እንግዲህ ሽጠን እንገባለን። ተመስገን፣ እንደ አቅሙ 20 ፍሬ 30 ፍሬ ሽጠን እንገባለን። እንግዲህ
እንደው ግን ያው ድፍረት አይሆንብኝና በቀን ምን ያህል ይዘሽ ትገቢያለሽ? ምን ያህል ታገኛለሽ?
አላውቀውም። አንዳንዴ ዋጋውን ይዝና ትርፉን ይዤ የምገባ ቀን አለ።
Okay።
አዎ፣ ጥሬው ብጨርሰውም ትርፉን ይሄን እንትኑን ደረቁን ይዤ እገባለሁ። ግን አጣራው ካልኩ ደግሞ የ2 ቀን የ3 ቀን ተደራርቦ ስለሚመጣ እንግዲህ 200ም 300ም 400ም ይዤ እገባለሁ።
ይሄን ስራ ከጀመርሽ ምን ያህል ጊዜ ሆኖሻል?
ወር ሆኖኛል።
አንድ ወር ሆኖሻል።
አንድ ወር፣ አዎ።
ከዚህ በፊት ሰርተሽዋል? አምና ክረምት ላይ?
እሰራለሁ። አምናም ካቻምናም እሰራለሁ።
ስለዚህ ልምዱ አለሽ ማለት ነው።
አለኝ፣ እሰራዋለሁ።
Okay።
እሰራዋለሁ።
ጥሩ ውጤት አለው። ከዛ ውጭ አሁን ከክረምት ውጭ ምንድን ነው የምትሰሪው?
ክረምት ውጭ ደግሞ ዱባም ቦለቄ ባቄላ የሚባል አለ።
የተቀቀለ?
ንክሩ፣ አይ ንክር እንነክረውና ሰው እንደ ፍላጎቱ እንሰጠዋለን።
Okay። በጣም ደስ የተጠበሰስ ሞክረሽ አታውቂም?
እና እሱን እንሰራለን። ዱባም እንሰራለን። እሱ
ምንድን ነው ልዩነታቸው ከዚህ ጋር?
ምንም፣ ሰው እንደ ፍላጎቱ ነው የሚፈልገው፣ ፍላጎቱ ስለሆነ ጥብስም ይጠይቅሃል፣ ጥብስ ይፈልጋል። ቅቅልም ትፈልግ ይፈልጋል፣ ቅቅል ይወስዳል። እና እንደ አቅሙ ሰው እንደ ፍላጎቱ ይወስዳል።
በጣም ደስ ይላል። ልጆች አሉሽ?
አሉኝ። አዎ።
ስለዚህ በዚህ ስራ ነው ልጆችሽ የምታስተዳድሪው?
አዎ፣ እግዚአብሔር ይመስገን በዚህ ነው ማስተዳደራቸው።
በጣም ደስ ይላል።
እግዚአብሔር ይመስገን።
እሺ፣ የት አካባቢ ነው ቤትሽ?
እኔ አሁን ትሮፒካል ደብረ አባይ ነው።
Okay። ስንት ልጆች አሉሽ?
ሁለት መንትያ የ12 ዓመትና ሁለት መንትያ ልጆች።
መንታ ናቸው? Wow፣ በጣም ደስ ይላል። ስንተኛ ክፍል ናቸው?
ስድስትና አሁን አንደኛ ክፍል። መንትያዎችን ደግሞ ገና ናቸው፣ የ2 ዓመት ልጆች ናቸው።
በጣም ደስ ይላል። ያግዙሻል እነሱ ስራ ላይ?
አይ፣ ገና ናቸው፣ ገና ስለሆኑ አያግዙም።
ትምህርት ላይ እንዴት ናቸው? ጎበዝ ናቸው?
ትምህርት ጎበዝ ናቸው፣ እግዚአብሔር ይመስገን።
በጣም ደስ ይላል። አሁን ይሄ ከሰሉ recover ይደረጋል። ለምሳሌ ዛሬ ተጠቅመሹ ምናልባት ዛሬ ተጠቅመሹ ምናምን እንደዚህ በውሃ አጥፍተሽ ምናምን ትጠቀሚዋለሽ?
አዎ፣ እጠቀመዋለሁ።
Okay። ማለቴ ይሄ አሁን እኔ ይሄ በቆሎ ትኩስ ነው።
አዎ።
ድንገት አልሸጥ ካለ እቤት ተመልሶ መሄድ ምናምን እንደዚህ አይነት ነገር ካለ እንዴት ነው የምታደርጊው?
አጠፋዋለሁ፣ ከሰሉ አጠፋዋለሁ። ያደረ በቆሎ ደግሞ ልጆች የሚጠቀሙ ከሆነ ልጆች ይጠቀማሉ።
Okay።
ጎረቤት ልውሰድልሽ ካሉ የጎረቤት እሰጣቸዋለሁ። እንግዲህ ተከፋፍለን እንበላዋለን።
እንዲሁ ግን ኑሮ ምን ይመስላል እስኪ ከዚህ ስራ ጋር?
እግዚአብሔር ይመስገን ግን ይከብዳል፣ በጣም ይከብዳል። እንግዲህ እኔም ልጆች እያሳደኩ ሁለት መንትያም ስለሆኑ ይከብዳኝ ነበረ። በቃ እሱም ሁሌም የሱ እጅ ስለሆነብኝ ወጥቼ መስራት ጀምሬያለሁ።
ግን እያመሰገንሽ ትሰሪያለሽ?
ኧረ አዎ፣ እግዚአብሔር ይመስገን።
አላህ
አንድ ብር የሚያጣሁበት ጊዜ ስላለ ያ ችግርም ስላየሁት አሁን እግዚአብሔር ይመስገን።
እሺ እናቴ፣ የዚህን ሂሳብ ልክፈል።
ችግር የለውም፣ እኔ እከፍላለሁ።
ኧረ ግድ የለሽም። ሶስቱን ስንት ነው ያልሽው? ጥሬው? ይሄ? እንግዲህ ተመልካቾቻችን ክረምቱ ምን እንደሚመስል፣ ሐምሌ ምን እንደሚመስል ወጣ ብለን ከስቱዲዮአችን ዞር ዞር ብለን እያየን ነበር። ድንገት ዓለም ባንክ አካባቢ ግጥምን አገኘናትና ከእሷ ጋር ቆይታ አደረግን። የተቀቀለ በቆሎ ነው እየበላ ያለሁት። እናንተም የተቀቀለ በቆሎ ለክረምት ለሙቀታችሁ የሚስማማችሁ ከሆነ እንድትበሉ ጋብዛችኋለሁ። እስኪ ሌላ ቦታ ደግሞ ዞር ዞር እያልን ክረምቱ ምን እንደሚመስል፣ ሐምሌ ምን እንደሚመስል እናያለን። መልካም መወዳ ይሁንላችሁ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
አለ።
ሰላም ነሽ? እዚህ ቺፕስ እየሸጥሽ ነው ያገኘሁሽ እና እስኪ መጀመሪያ ስምሽን አስተዋውቂና ስራው እንዴት እንደጀመርሽ፣ መች እንደጀመርሽ ደግሞ ትነግሪናለሽ።
መጀመሪያ ቴምር ጠይብ ይባላል።
ቴምር?
ቴምር።
ቴምር ማ ጠይብ።
አዎ።
ቴምር እንዴት ተባልሽ?
በቃ እኛ ወሎ ቴምር ይበዛል።
ከወሎ አካባቢ ነው የመጣሽው? ከየት አካባቢ ወሎ?
ደሴ።
እ?
ደሴ።
ደሴ። መሀል ከተማው ነው ወደ ዳር?
መሀል ከተማ።
መሀል ከተማው። የደሴ ልጅ ነሽ ማለት ነው። ኦ፣ ምን ያህል ጊዜ ሆነ እዚህ አዲስ አበባ ከመጣሽ?
እስከመጣ አንድ 10 ዓመት ነው።
10 ዓመት ሆኖሻል። ይህን ስራ ከጀመርሽውስ?
2 ዓመት።
2 ዓመት ይሆንሻል። ምን ይመስላል ታዲያ አዲስ አበባ ኑሮ እና ክረምቱ?
አሪፍ።
የቺፕስ ስራስ ክረምት ክረምት ላይ ነው የምትሰሪው? ከዛ ውጭ?
ኧረ ከዛ በጋውንም እንሰራለን።
ነው። እንዴት ነው የምትሰሪው? እስኪ ንገሪኝ።
ገና ነው፣ እንመጣለን፣ እንሰራለን፣ እንሄዳለን። ስለዚህ ጥሩ ነው።
ልጆች አሉሽ ቤት ውስጥ?
አንድ ልጅ አለ።
እሺ፣ ከእሱ ጋር እንዴት ነው የምትሰሪው ታዲያ?
ያው ትምህርት ቤት አመላልሳለሁ፣ አመጣለሁ። በቃ።
ስንተኛ ክፍል ነው ይማራል?
አንደኛ።
መች ነው የጀመረው? እስኪ ንገሪኝ።
መስከረም።
መስከረም ላይ። Okay። ጎበዝ ነው ትምህርት ላይ? ቁርአንስ ይቀራል?
አዎ።
አይ፣ እስቲ ቺፕስ ስጪኝ። የ20 ብር እንደዛ ነው የሚሸጠው። ድንቹን ከየት ነው የምታመጪው?
ከጋርመንት።
ከጉሊት?
አዎ።
ምን ያህል ታመጫለሽ? ለዚህ
አንድ ኩንታል አመጣለሁ።
በምን ያህል ጊዜ ያልቃል?
አንድ ሳምንት።
አንድ ሳምንት። ብዙ customer አለሽ? ደንበኛ አለሽ?
አዎ።
ትዕዛዝ የምታደርሺው እንዴት ነው? ንገሪኝ።
በዛው አካባቢ።
እዚሁ አካባቢ። ማን ያደርስልሻል ትዕዛዝ?
ራስ።
ራስሽ። አይ፣ ሐምሌ ምን ይመስላል? ክረምቱ ምን ይመስላል?
ቆንጆ ነው።
ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ከመወዳ መዝናኛችን ዝግጅት ከምናሰናዳበት ስቱዲዮ ወጣ ብለን ደጁ ምን እንደሚመስል፣ ክረምቱ ምን እንደሚመስል፣ ሐምሌ ምን እንደሚመስል በእሁድ ከሰዓት ከእናንተ ከተመልካቾቻችን ጋር ልንቃኝ ወጣ ብለናል። እንግዲህ ገጠር አካባቢ የሚኖሩ ሰዎች፣ ገበሬዎች ለክረምቱ ለሙቀት የሚሆን ነገር፣ ለሙቀት የሚስማማ ነገር ማዳቸው ላይ ያቀርባሉ። እኛ የከተማ ሰዎች ደግሞ ቤት ያፈራውን፣ እንደዚህ ደጅ ያፈራውን ከየቦታው እየቃረምን እነዚህን እንመገባለን እና ያው ለክረምቱ ደግሞ ሆድ የሚያሞቅ ነገር በጣም አሪፍ ነው። የተቀቀለ በቆሎ፣ የተጠበሰ በቆሎ፣ ድንች በዳጣ እና ሌሎችም። ሌላው ደግሞ የሁላችንም ትዝታ የሆነው ጮርናቄ፣ ጮርናቄ በሻይ ያው በየወቅቱ በየጊዜው የምናገኘው ነው እና በቀላሉ ደግሞ ካለንበት አካባቢ ከቡና ጋር እንደዚህ ከአምባሻ ጋር ለቁርሳችን ለመክሰሳችን የምንበላው ቆንጆ ጣፋጭ ነገር ነው። አንዳንድ ቦታ ደግሞ ቆቀር ነው የሚባለው፣ ቆቀር ቆቀር ነው የሚባለው እና የተለያየ ቦታ ብዙ ስም አለው። ብቻ ግን ለሆዳችን የሚስማማ ነገር እንደዚህ እየመረጥን ክረምቱን ብርዱን ለማሳለፍ ጥረት እናደርጋለን። እስኪ ደግሞ አየራችን ምን ይመስላል፣ ውጩ ምን ይመስላል እያልን እየተዟዟርን እናስቃኛችኋለን። ተመልካቾቻችን፣ እናንተም ባላችሁበት በቆሎ እየጠበሳችሁ፣ ድንቻችሁን ድንች በዳጣችሁን እየበላችሁ ወይ ደግሞ የተጠበሰ በቆሎ እየፈለፈላችሁ ነው የሚባለው፣ እየፈለፈላችሁ ከኛ ጋር አሪፍ ጊዜ እንደምታሳልፉ ተስፋ እናደርጋለን። መልካም ቆይታ ይሁንላችሁ።
ስሜ አዚዛ ከድር እባላለሁ። ያው ለጊዜው ሻይ ቡናና እርጎ ምናምን ነው የምሰራው። አልሐምዱሊላህ፣ ያው እንደ ጊዜው አልሐምዱሊላህ። ስራውም ላይ ብዙም አልቆየውም። አንድ ሁለት ወር ነው ከጀመርኩ እና አንድ ሁለት ወር ነው ከጀመርኩም፣ ገና አዲስ ነኝ። ግን አልሐምዱሊላህ ያው እንደ ነገሩ ምንም አይልም አልሐምዱሊላህ። ያው የስራ ሁኔታችን አየሩን ባማከለ ነው። ያው ሻይ ቡና ዝናብ ሲዘንብ ብርድ ሲሆን ሰው የሚጠቀመው ነገር ነው። እርጎ ደግሞ ያው የመጀመሪያም ስራዬም ስለሆነ ብዬ ነው የጀመርኩት። አልሐምዱሊላህ ብቻ ጥሩ ነው። እርጎ እኔ ለልጄ የሚያመጣልኝ ሰው አለ፣ እዚህ ድረስ ነው የሚያመጡልኝ እና ራሴ ወይራ በማጠን እቃውን ወይራውን አጥንና ምናምን እቀደዋለሁ። በንጽህና ሙቀት ይፈልጋል። ሙቀት እንዲያገኝ አድርጌ አስተካክዬ አስቀምጠዋለሁ። ይረጋል። Customer ኦቼ በሚመጡ ሰዓት ያው ቅመማ ቅመም፣ የተለያየ ቅመማ ቅመም እንጠቀማለን። እንደ አብሽ፣ እንደ ጥቁር አዝሙድ፣ ኮረሪማ የመሳሰሉ ነገሮችን እንደየሰው ፍላጎት እያደረግን እናቀርባለን ለሰው ፍላጎት። የጠዋት ምግቦች ናቸው። ተጨማሪም ያው እንቁላል ለሚፈልግ እንቁላል እንጠብሳለን። ፍርፍር ለሚፈልግ ፍርፍር እንሰራለን። እርጎ ለሚፈልግ ያው እርጎ እንዳልኩ እንደ ሰው ፍላጎት ሚጥሚጣ፣ ጨው የሚፈልግ አለ፣ ቅመም ጥቁር አዝሙድ የሚፈልግ አለ፣ አብሻ የሚፈልግ አለ። እንደየሰው ፍላጎት ነው።
ፍርፍር የፈለገ ፍርፍር እንሰራለን። አንዳንዴ እንደ ሰው ፍላጎት ሽሮም የሚጠይቅ ሊኖር ይችላል። ሽሮም እሰራለሁ። ያው ኪራይ ለመሸፈን እዚህ ጋር ሊሰራ የሚችል ነገር ሁሉ እሞክራለሁ። እኔ መወዳ ፕሮግራማችሁ በጣም ደስ ይለኛል። የከሚስ ምሽትም በጣም እወደዋለሁ። እንግዳ የምትቀበለው ሙስሊም እህታችን ስሟ ብዙ ጊዜ አያዝልኝ የሶፊያ ፕሮግራም በጣም እወደዋለሁኝ። ያው የኔ መንገድ የምትቀበላቸው እንግዳዎች የምትቀበልበት መንገድ በጣም እወደዋለሁኝ። መወዳ ላይ ደግሞ መዝናኛዎቹም በጣም ይመቹኛል።
እንዴት ነህ?
እና ሰፈር እዚህ ናቸው።
ሰላም ነው? እዚህ ነኝ።
እግዚአብሔር ይመስገን ደህና ነኝ።
ስምህን ንገረኝ እስኪ።
ስሜ ማቱሳል ማና።
አይሃለሁ ብዙ ጊዜ እዚች ጋር ሳልፍ ምናምን። ስራ እንዴት ነው?
አሪፍ ነው፣ ምንም አይልም፣ እግዚአብሔር ይመስገን።
አሪፍ ነው።
ደህና ነኝ።
ቆየ እዚህ አካባቢ ከጀመርክ ድልድዩ ስር?
ቢያንስ 4 ዓመት ይሆናል።
ሊስትሮ እንትን ይሄ ጫማ መጥረግ ብቻ ነው መስፋትም ምናምን? ብሩሹን እያየሁ፣ I mean እንትን ወስፌዎቹ ምናምን ክሩን እያየሁ ይሄ የምትሸጠው ነው የምሰፋበት ነው?
ይሄ ያጠብኩ ሙሉ ሻወር አጥባለሁ።
Okay፣ ሙሉ ሻወር ምናምን ጫማ መስፋትም ሲኖር ትሰፋለህ ማለት ነው።
ሙሉ ሻወር አጥባለሁ። 50 ብር ሰፋለሁ። እንሰፋለን። Sole የሚቀየር አለ። ይሄ sole ከወስፌ በታች ያለ ነጭ ጫማ sole ቀይራለሁ። ይሄ እየተቀየረ ነው አሁን እዛ ያለ ይሄ አዎ እየቀየርኩ ነው።
Okay፣ ይሄኛው okay። አይ አሪፍ ነው። እና ስራ እንዴት ነው?
ቀይራል። ዙሪያም ሰፋለሁ። በቃ ሁሉም ነገር ሰራለሁ።
ማሻአላህ። አይ ደስ ይላል።
ሙሉ ሻወርም ጫማ አጥባለሁ። ዙሪያም ሙሉ ዙሪያ ሰፋለሁ። በቃ ሰራለሁ። ጫማ ሙሉ አድርጌ በደንብ በማስቲሽን
አንድ ጫማ ስንት ትሰፋለህ? አሁን ስውር ስትሰፋ ስንት ነው የምትቀበለው?
50 ብር ዙሪያ የአንድ ሰው 50 ብር።
50 ብር። ምን ያህል ሰዓት ይፈጅብሃል እሱን ለመስፋት? አሁን
እሱ ያው እንደሰራ ነው። ፈጥኔ ስሰራ አንዱ በቀን ቢያንስ አራት ጫማ አምስት ጫማ ሰፋለሁ። እንደዚህ ጠርጋለሁ። ካልሲዎችን እሸጣለሁ።
ከምትጠርገው ጋር በመሀል የሚመጣ ነው እያሳደርክ ነው እንትን የምትለው የምትሰፋው? እንደዛ እያረክ ነው እያሳደርክ።
አዎ ሰዓት
ለምሳሌ ትናንት ሰጥተው ምናምን።
እሰጣለሁ። ለ3 ቀን የሚሰጣለ። እንደኔ አሁን እንደዚህ sole የሚቀየር ከሆነ sole የሚቀየረው 3-4 ቀን እሰጣለሁ።
Okay። አይ በጣም
ዙሪያ በጣም የሚቸኮሉ ሰው ከመጡ አደርሳቸው። አሁንም አደርሳለሁ። ካልቸኮሉ 2 ቀን 3 ቀን ሊወስድም ይችላል። እንደዛ ተረጋግቶ የሚመጡ
ቢያንስ አሁን በቀን ውስጥ አምስት ጫማ የምትሰፋ ከሆነ የምትጠርገው ስንት ይሆናል? በግምት አንድ 20 ጫማ ምናምን
እሱ አይታወቅም። እንደዛ ይሆናል።
ከጠዋት ጀምሮ ስንት ሰዓት ነው የምትወጣው?
እኔ ጠዋት 1 ሰዓት ነው ቤቴ እዚህ ስለሆነ ተነስቼ እመጣለሁ። ከነጋ አልተኝም።
አሁን እዚች ጋር ድልድዩ ትንሽ ሊከልል ይችላል እና ክረምት ነው። ክረምት ሲሆን ደግሞ ዝናብ ያስቸግራል። እንደዚህ ውጭ ላይ ስትቀመጥ እና እንዴት ነው ዝናቡን እንዴት ነው እንትን የምትለው? በዝናብ ደግሞ ያስቸግራል። ሰው ጫማው ቶሎ ቶሎ ስለሚቆሽሽ አያስጠርግም ምናምን።
አዎ የሚሰፋው አስቀምጣለሁ። ለማስጠረግ የሚመጣው ሰው አስቀድማለሁ።
በክረምት ግን ገበያ አይቀንስም?
ይቀንሳል። ክረምትማ ይሻላል፣ ለመጠረግ ይሻላል።
ማለት ይሄ ጫማ እንትን ስለሚል ሰው ቶሎ ቶሎ ያስጠርጋል ነው።
ቶሎማ ሰው ዝናብ ሲዘንብ አይመጣም።
Okay
ዝናብ ከባራ በኋላ ነው የሚመጣው ሰው። ከዛ ዝናብ እየዘነበ ያለ ሸፍነን ሙሉ እቃ በላስቲክ ሸፍኜ ቁጭ እላለሁ። እዛ ቤት ገብቼ ጓደኞቹ ጋር ገብቼ ቁጭ እላለሁ።
okay። ስለዚህ በዛ በዝናቡ ምክንያት ስራህን ታቋርጣለህ ማለት ነው።
አዎ ዝናብ ሲዘንብማ ሸፍኜ ቁጭ እላለሁ። አልፈራም።
ቤተሰብ ምናምን የምታግዘው ሰው አለ ቤት ውስጥ?
አዎ ትምህርት እየተማርኩ ነበረ።
Okay። አንተ ራስህ
ዲፕሎማ ጨረሱ።
ኧረ እባክህ በምንድን ነው department?
Management።
Management። ጎበዝ። አይ ደስ ይላል።
ጨርሼ አሁን ከጊዜ በኋላ
ቤተሰቦች አሉ?
አሉ። ቤተሰቦች አሁን አላገባሁም።
እናትና አባት የት ናቸው?
አሉ።
እዚህ ክፍለ ሀገር።
ክፍለ ሀገር።
ስለዚህ እነሱን ትረዳለህ።
ረዳቸዋለሁ።
በርታ። አላህ ያግዝህ።
ይህን ትቀይራለህ?
እሺ። አሁን ክረምት ነው።
ክረምት አሁን በጣም ጠዋት ሲሆን ጠዋት ሌሊት ጀምሮ ይዘንባል። በዛ ላይ ደግሞ ጠዋት ከሆነ አያነሳም፣ ልነሳ አልችልም፣ እተኛለሁ።
Okay፣ በዛው አትወጣም ከቤት፣ ብትወጣም ስራ አይኖርም።
አይኖርም። ከዛ ቀስ ብዬ ዝናብ እየዘነበ ከሆነ እተኛለሁ። 4 ሰዓት ምናምን መጥቼ ከፍታለሁ። እግዚአብሔር ይመስገን ያው ሰርቼ ነው የሚገባው።
አይ
እሺ፣ አመሰግናለሁ።
ይሄ 50 ብር ነው። 50 ብር። ይሄ አንዱ 50 ብር ነው የሚሸጠው። አንድ ራስ ነው፣ አንድ ጭንቅላት፣ አንድ ኳስ ብቻ 50 ብር ነው የሚሸጠው። እዚች ጋር ደግሞ አንድ መደብ ድንች አለ። ቢያንስ በኪሎ 1 ኪሎ አክል ይሆናል። 30 ብር ነው። Okay ተሳስቻለሁ። 30 ብር ነው። አንድ መደቡ 30 ብር ነው ድንች የሚሸጠው። እዚች ጋር ደግሞ ቲማቲም አለ። ቲማቲምስ አንድ መደብ ስንት ነው? ቲማቲም አንድ መደብ 20 ብር። እዚች ጋር ደግሞ ድንች ስኳር አለ፣ ወይም ስኳር ድንች ዋና መጣፈጡ ነው። ይሄ ደግሞ አንድ መደብ 50 ብር ነው የሚሸጠው። እነ ቃሪያ አሉ፣ ሽንኩርት አለ። እዚች ጋር ካዝሚሮ አለ፣ እንደዛ ነው የሚባለው። ሌላው ደግሞ ዝንጅብል አለ፣ ነጭ ሽንኩርት አለ። ለቤት አስቤዛ የሚያስፈልገን ነገር በሙሉ እዚች ጋር እዚህ ጉሊት ላይ ያለ ማለት ነው። አካባቢያችን ላይ ቅርብ ያሉ እንደዚህ የሚሰሩ እናቶች አሉ። በተለይ አቅማቸው ደከም ያለ በዚህ ስራ የሚተዳደሩ ብዙዎች አሉና ክረምት እንደመሆኑ አስቸጋሪ የአየር ጸባይ ነው ያለውና በዚህ የአየር ጸባይ ውስጥ ቅዝቃዜውን፣ ንፋሱን፣ ብርዱን ተቋቁመው ወጥተው እንደዚህ አይነት ስራ እየሰሩ ኑሯቸውን ህይወታቸውን የሚገፉ ሰዎች አሉ። እነዚህን ሰዎች በማገዝ እኛም ኑሯችንን ድካማችንን እናቀላለን፣ የእነሱንም ህይወት ደግሞ እናቀልላቸዋለን እና ክረምቱን በመተጋገዝ በመረዳዳት መንፈስ እንድናሳልፍ መልእክት ለማስተላለፍ ያህል ነው። ከጉሊት ግዙ። በተለይ ደግሞ ቅርብ ካሉ አጠገባችሁ ካሉ ጉሊቶች ግዙ። ይህንን መልእክት እናስተላልፋለን። በቆሎ ግዙ፣ የተቀቀለ በቆሎ፣ የተጠበሰ በቆሎ ግዙ። ክረምቱን ሆዳችሁን እያሞቃችሁ መወዳ እየተከታተላችሁ ሞቅ ደመቅ እያላችሁ እንድታሳልፉ ለእናንተ ለተመልካቾቻችን እነሆ ብለን እንጋብዛችኋለን። ተመልካቾቻችን መልካም መወዳ እንዲሆንላችሁ እንመኛለን። ሌሎች የመወዳ ዝግጅቶች ይቀጥላሉ። እኔም ወደ ስቱዲዮ እመለሳለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።